የአዲሱ መደበኛ ትርጉም የትርጉሙ አቀማመጥ እና የሚጠቀማቸው ወይም የመረጣቸው ቃላት ከድሮ ትርጉም የተሻለ ነው ብዬ ስላሰብኩ አዲሱ መደበኛ ትርጉምን ይሆናል ለዚህኛው ክፍለ ጊዜ የምጠቀመው። ከቁጥር 11 እስከ 16 ያለውን ብቻ እናነበዋለን። ጠዋት ሙሉ ምዕራፉን አንብበነው ነበር። አሁን የስብከታችን ትኩረት ያለበትን ምንባብ ብቻ እናነባለን። ከቁጥር 11 እስከ 16 እናነበዋለን። የእግዚአብሔር ሰው ሆይ፣ አንተ ግን ከዚህ ሁሉ ሽሽ፣ ጽድቅን፣ እውነተኛ መንፈሳዊ ሕይወትን፣ እምነትን፣ ፍቅርን፣ ትዕግስትንና ገርነትን ተከታተል። መልካሙን የእምነት ገድል ተጋደል። በብዙ ምስክሮች ፊት በመልካም መታመን የመሰከርህለትንና የተጠራህበትን የዘላለም ሕይወት አጥብቀህ ያዝ። ለሁሉም ሕይወትን በሚሰጥ በእግዚአብሔር ዘንድ እንዲሁም በጳንጢዮስ ጲላጦስ ፊት እውነትን በመሰከረ በክርስቶስ ኢየሱስ ፊት አደራ የምልህ ጌታችን ኢየሱስ ክርስቶስ እስኪገለጥ ድረስ ይህን ትእዛዝ ያለ እድፍና ያለ ነቀፋ ሆነህ እንድትጠብቅ ነው። ያም መገለጥ የተባረከውና ብቻውን ገዢ የሆነው የነገሥታት ንጉሥ የጌቶችም ጌታ እግዚአብሔር በራሱ ጊዜ የሚያሳየው ነው። እርሱ ብቻ ኢመዋቲ ነው፣ ሊቀረብ በማይቻል ብርሃን ውስጥ ይኖራል። እርሱን ያየ ማንም የለም፣ ሊያየውም የሚችል የለም። ለእርሱ ክብርና ኃይል ከዘላለም እስከ ዘላለም ይሁን፣ አሜን። ጠዋት ለመናገር እንደሞከርኩት የመጀመሪያዎቹ ሁለት ቁጥሮች ላይ የምናገኛቸው አራት የመመሪያ ግሶች ለመጽናት ምን መደረግ እንዳለበት ለጢሞቴዎስ ይናገረዋል። አውዱ ስለ መጽናት እንደሚያወራ ቁጥር 10ን ከፍ ብለን ያየን እንደሆነ ከእምነት የወጡ ሰዎች አሉ፣ አንተ ግን በእምነት ውስጥ ቀጥል ይለዋል። በእምነት ውስጥ እንዴት መቀጠል እንዳለበት ደግሞ መመሪያ አዘል ግሶችን በመስጠት ይነግረዋል። ከቁጥር 12 አጋማሽ ማለት እንችላለን እስከ ቁጥር 16 ድረስ መጽናት ለምን እንደሚገባው ለመጽናት የሚያበረታቱ ምክንያቶችን ያቀርብለታል። አንደኛው ምክንያት ከራሱ ጋር የተያያዘ ነው። ሁለተኛው ምክንያት ከጥሪው ጋር የተያያዘ ነው። ሶስተኛውና አራተኛው ምክንያት ከኢየሱስና ከአብ ጋር የተያያዙ ምክንያቶችን ያቀርባል። በእነዚህ ምክንያቶች መጽናት አለብህ፣ የዘላለምን ሕይወት አጥብቀህ መያዝ አለብህ በማለት ይናገራል። ቁጥር 14ን ያየን እንደሆነ ጌታችን ኢየሱስ ክርስቶስ እስኪገለጥ ድረስ ይህን ትእዛዝ ያለ እድፍና ያለ ነቀፋ ሆነህ እንድትጠብቅ አደራ እልሃለሁ ይላል። ይህን ትእዛዝ የሚለውን ቃል ይዘን ወደ ላይና ወደ ታች ያሉትን ምንባቦች ለመረዳት እንሞክራለን። ይህን ትእዛዝ ሲል የትኛውን ትእዛዝ እያለው ነው የሚለውን ትንሽ ቆይተን የምናየው ይሆናል። ግን እንዲሁ ስትከተሉኝ መከተል እንዲቀላችሁ ወደ ላይ ከእነዚህ ነገሮች ሽሽ፣ እነዚህን ያዝ የተባሉትን ግሶቹን ታሳቢ ያደረገ ሊሆን ይችላል። ከእሱም ባለፈ ደግሞ ሌሎች ምንባቦችንም ታሳቢ ያደረገ ሊሆን ይችላል። ግን ከዚህ ትእዛዝ ጋር ተያይዞ ቁጥር 14 ላይ ስንገባ መብራራት ያለባቸው ነገሮች ስንደርስባቸው እናብራራቸዋለን። ስለዚህ አራት ሊያበረታቱ የሚችሉ እና ሊያበረታቱ የሚገባቸው ምክንያቶች ምንድን ናቸው? የመጀመሪያው የጥሪው አይነት ነው። የጢሞቴዎስ የጥሪው አይነት መጽናትን ይጠይቃል፣ ለመጽናትም ያበረታታል። መጽናትን require ያደርጋል፣ ለመጽናትም ደግሞ encourage የሚያደርግ ነው። ቁጥር 12ን እንመልከት። መልካሙን የእምነት ገድል ተጋደል ካለ በኋላ በብዙ ምስክሮች ፊት በመልካም መታመን የመሰከርህለትንና የተጠራህበትን የዘላለም ሕይወት ይላል። የተጠራህበትን የዘላለም ሕይወት የሚለውን የመጀመሪያ ሀሳባችን በማድረግ እንየው። ጢሞቴዎስ ተጠርቷል። ይሄ ደግሞ ለሁሉም ክርስቲያኖች applicable እንደሆነ እናውቃለን። በዚህ ምንባብ ውስጥ መጠራት የሚለው ቃል ለምሳሌ በአንደኛ ቆሮንቶስ ምዕራፍ 1 ለተጠሩት ግን በማለት የሚድኑትና የማይድኑት መካከል ልዩነት ፈጣሪዋ ምን እንደሆነች ለማገልገል የተጠቀመው ቃል ጋር አንድ አይነት ነው። ስለዚህ ለመዳን ስለመጠራት፣ በእግዚአብሔር ስለመጠራት፣ በጸጋው ስለመጠራት ወይም ደግሞ ሰዎች ካሉበት ሁኔታ ማንነታቸው ተለውጦ ወደ ሌላ አይነት ሕይወት ስለመጠራታቸው የሚያሳይ ቃል ነው በዚህ ውስጥ የምናገኘው። ስለመጠራት ሌሎች ምንባቦች ሁለተኛ ቆሮንቶስ ላይ የምናያቸው ምንባቦች ተመሳሳይ የሆኑ ቃላትን ይጠቀማሉ። ስለዚህ ጢሞቴዎስ የተጠራህለትን ጥሪ በማሰብ ሲባል ማንነትህን በማሰብ፣ የታጨህለትን ነገር በማሰብ ከአንተ ማንነት ጋር ከህይወት ጋር የሚመጥን ኑሮ መኖር አለብህ ይለዋል። ያ ህይወት ጠዋት ለማየት እንደሞከርነው የዘላለም ህይወት ነው ይለዋል። ስለዚህ ለዘላለም ህይወት ወይም ወደ ዘላለም ህይወት ውስጥ ተጠርተሃል። ወደ ዘላለም ህይወት ማህበርተኛ እንድትሆን ተጋብዘሃል፣ ተካተሃል። የተጠራለትን ጥሪ በማሰብ መጽናት ይገባሃል በማለት የመጀመሪያው ማበረታቻ ምክንያት ሲሰጠው እናያለን።
ስለዚህ የመጀመሪያው ምክንያት በዚህ ውስጥ የምናየው የተጠራለት ጥሪ ነው። እንግዲህ የተጠራለትን ጥሪ በደንብ አድርገን ማሰብ እግዚአብሔር ለእኛ ያሰበውን ማሰብ ማለት ነው። እግዚአብሔር ለእኛ ያለውን እቅድ በሚገባ መረዳት ማለት ነው። እና እግዚአብሔር ለእኛ ያለው እቅድ ምንድን ነው? እግዚአብሔር ስለኛ የሚያስበው ምንድን ነው? እግዚአብሔር ምን ሊያደርገን ነው የፈለገው የሚለውን ስናይ የዘላለም ሕይወት ተካፋይ እንድንሆን ነው የፈለገው። እግዚአብሔር የዘላለም ሕይወት ተካፋይ እንድንሆን ጋብዞን ደግሞ አስችሎን የዘላለም ሕይወቱ ሲከተን የእግዚአብሔር ተካፋይ መሆን ትልቅ መታደል ነው። እና የተጠራለትን ጥሪ አስበው፣ እግዚአብሔር የራሱን ሕይወት ሊያካፍልህ ወደ እርሱ ሕይወት ሊያስገባ እያለ ነው። እንግዲህ እኛ አሁን የዘላለም ሕይወት ሲባል ከሞትን በኋላ ስላለው ሕይወት በማሰብ አእምሯችን already ትንሽ deformed ስለሆነ፣ ማለት wrongly tune ስለተደረገ በጣም አያዘልለን ይሆናል። ለጢሞቴዎስ የእግዚአብሔርን ሕይወት ለመካፈል ነው የተጠራኸው ሲባል እንዲህ አዎ ብሎ ወደ ቀልቡ ወደ አእምሮ እንዲመለስ የሚጋብዝ ማበረታቻ ነው። ስለዚህ የተጠራንለት ሕይወት የእግዚአብሔር ሕይወት ተካፋይነት ነው። ከዚህ ሕይወት ወጥተን ሌላኛውን ሕይወት በአማራጭነት ልንተካው አይገባም በማለት ይናገራል። ወደ ሁለተኛው ልለፍና ሶስተኛውና አራተኛው ላይ የበለጠ ትኩረት አደርጋለሁ። በተለይ አራተኛው ላይ በእግዚአብሔር saturated መሆን የሚያስችል ምንባብ ስለሆነ አራተኛው ላይ የበለጠ ትኩረት አደርጋለሁ። ስለዚህ አንደኛው የተጠራንለት የህይወት አይነት በአማራጭ እንድንተካው የሚያደርግ ሳይሆን በዛ ውስጥ ጸንተን እንድንኖር የሚያስገድድ፣ የሚያበረታታ፣ invite የሚያደርግ ነው። ሁለተኛው ወደዚህ የዘላለም ህይወት ስንገባ የአደባባይ ምስክርነት ሰጥተናል። ከሰጠነው የአደባባይ ምስክርነት የተነሳ መጽናት እንዳለብን ቁጥር 12 ይጠቁማል። ቁጥር 12ን በድጋሚ እንየው፣ ላነበው። መልካሙን የእምነት ገድል ተጋደል ካለ በኋላ በብዙ ምስክሮች ፊት የመሰከርህለትንና ይላል። በብዙ ምስክሮች ፊት ምስክርነት ሰጥተሃል በማለት ይናገራል። ምናልባት በብዙ ምስክሮች ፊት ምስክርነትን ሰጥተሃል የሚለው በጥምቀት ወቅት በዘመኑ ያደረጉት እንደነበረው ወይም ያደርጉታል ተብሎ እንደሚታሰበው ከቀድሞ ህይወት ወደ አዲስ ህይወት ስለመሸጋገሩ የሰጠውን ምስክርነት refer የሚያደርግ ሊሆን ይችላል። በጥምቀት ወቅት ካደረገው ምስክርነት ውጭ ሌላ አማራጭ በዚህ ምንባብ ውስጥ ለማሰብ almost የለንም። እኔ at least ገጥሞኝ አያውቅም። ስለዚህ ጢሞቴዎስ በህዝብ ፊት ያደረገው ምስክርነት አለ። ይሄ ምስክርነት ይህን የዘላለም ህይወት ተቀብያለሁ፣ በዚህ የዘላለም ህይወት እኖራለሁ፣ ለዚህ የዘላለም ህይወት ራሴን እሰጣለሁ የሚል ሳይሆን አይቀርም። ምናልባት ደግሞ ከዚሁ ጋር ጎን ለጎን ተያይዞ አንዳንዶች እንደሚገምቱት ለአገልግሎት ራሱን dedicate ማድረጉ፣ ለአገልግሎት እታመናለሁ በማለት የሰጠውን ምስክርነት ሊሆን ይችላል። እነዚህ ሁለቱ በአንድ ላይ በጥምቀት ወቅት የተደረጉ ምስክርነቶች ወይም baptismal confessions ይሏቸዋል ምሁራኑ፣ ጢሞቴዎስ አድርጓል። እዚህ ላይ ግን አንድ ቆም ብለን ማሰብ ያለብን ነገር አለ። ምስክርነት የአደባባይ መሆን እንዳለበት እየጠቆመን ነው። ከብዙ ዓመት በፊት በጣም ብዙ ትምህርት ያስተምረኝ የነበረ እና በብዙ ትምህርቱ influenced የሆንኩት አንድ ፔንቴኮስታል ሰው አለ እና ጥሩ አስተማሪ ነው፣ በጣም ጎበዝ አስተማሪ ነው። ግን ችግሩ Arminian ነው፣ ፔንቴኮስታል ነው እና እንዲህ ምኑ ነው ጥሩ ትሉኝ ይሆናል። የመጽሐፉ ዳሰሳ ሲያስተምረን በጣም ጎበዝ ነበረ። ምክር ሲመክር ጥሩ ነበረ እና በጣም evangelistic ነው ሰውየው። በጣም ይመሰክራል፣ ገጠር ይገባል፣ ይሰብካል፣ ወዘተርፈ ኦርቶዶክሶች ጋር በጣም ይሰራል። እንደዚህ አይነት ነገሮች። እና አንዴ ሲመሰክርልን በዚህ ሳምንት፣ ትልቅ ሰው ነው በእድሜ፣ በዚህ ሳምንት አንድ በጣም ያስደነቀኝ ምስክርነት አለ፣ እሱን ልመስክርላችኋል። አንድ ጳጳስ ነገር ይሁኑ ወይም መነኩሴ ብቻ በኦርቶዶክስ ውስጥ ትልቅ ቦታ ያላቸው ሰው ነገር ናቸው መሰለኝ። አወራቸውና እሺ እጠመቃለሁ ግን ሰው ፊት እንዳይሆን አሉኝ አለ። ሰው ፊት እንዳይሆን አሉኝ በሚለው ላይ ተስማማና አጥምቋቸው ነገረን። ይሄንን I think ይሄኛው ምስክርነት ትክክለኛ ምስክርነት አይመስለኝም። መጠመቅ እኮ ማለት ራስን ማዋረድ ነው አይደል ትርጉሙ? በአደባባይ ቆሞ እኔ ማረባ ሰው ሙት ነበርኩ የሚለውን በሰው ፊት admit በማድረግ ተለውጫለሁ፣ የቀድሞው የማይረባ ነው አዲሱን embrace አድርጌያለሁ ማለት ነው። እና የአደባባይ ምስክርነት ትህትና የሚጠይቅ ደግሞ የግድ አስፈላጊ የሆነ ነገር ነው። ጢሞቴዎስ አድርጎታል። በዘመኑም ሌሎቹም ሲያደርጉት የኖሩት ነገር ነው። ስለዚህ የአደባባይ ምስክርነት አስፈላጊ ነው። በአደባባይ ምስክርነትን ልንሰጥ ይገባናል። ይሄ በአደባባይ የምንሰጠው ምስክርነት ለጢሞቴዎስ እንደቀረበው ጸንቶ ለመኖር እንደ ማበረታቻ ሆኖ ነው የቀረበለት። እንዴት ነው ሊያጸናው የሚችለው? ወደኋላ በማስታወስ ምናልባት nostalgic የሆነ attachment እንዲፈጥር ሊሆን ይችላል። ጠቃሚ ነው nostalgic attachment፣ ባለፈውም ሳምንት ብያለሁ። ከቀድሞ ነገሮች ጋር የቀድሞ ነገሮችን እየናፈቅን ወደኋላ መመለስ ጥሩ ነው። ስለዚህ ያስታውሰዋል፣ remind ያደርገዋል። የመሰከርክለት ነገር ነው፣ የመሰከርክለትን ይሄን ህይወት አጥብቀህ ለመያዝ ትጋ በማለት ይመክረዋል። ስለዚህ የቀደመው ህይወቱ የቀደመው ምስክርነቱ እንደ ማበረታቻ ሆኖ ሲቀርብ እናያለን። እንግዲህ በሰዎች ፊት መመስከሩ ብቻ ሳይሆን ቁጥር 12 ውስጥ የምናገኛት ቅጽል አለች። በብዙ ምስክሮች ነው የሚለው፣ ደግሞ በብዙ ምስክሮች ፊት public ላይ የተደረገ ምስክርነት ነው። ስለዚህ በብዙ ምስክሮች ፊት የተደረገው ምስክርነት በማሰብ መጽናት እንዳለበት ያበረታተዋል። እነዚህን ሁለቱን በዚህ ደረጃ ካየናቸው ትኩረት የበለጠ ወደምንሰጠው ወደ ሶስተኛውና ወደ አራተኛው እንሂድ። አንደኛ የተጠራንለት የጥሪ አይነት ሌላ አማራጭ ፈልገን እንድንተካው የሚያደርግ ሳይሆን እንድንጸና የሚያበረታታ ነው። የመሰከርነው ምስክርነትን በማስታወስ ወደኋላ ጅማሯችንን በማሰብ በችግርና በመከራ ውስጥ መጽናትን ለመጽናት እንደማበረታቻ ይወሰዳል። ሶስተኛው እና በጣም ምርጡ የኢየሱስ ሕይወት ተካፋይነት ነው። የዘላለም ሕይወት የእግዚአብሔር ሕይወት ተካፋይነት ነው። የኢየሱስ ሕይወት ተካፋይነት ነው ብለናል። ሰማይን ምድር ውስጥ መኖር ነው ብለናል፣ ወይም በምድር መኖር ነው ብለናል። መጽናትን በሌላ ገጽታው ደግሞ ጳውሎስ ከኢየሱስ ጋር መመሳሰል ነው፣ ከኢየሱስ ጋር የሚደረግ resemblance ነው በማለት ያስቀምጠዋል። ቁጥር 13 ለሁሉም ሕይወትን በሚሰጥ፣ እንመለስበታለን ይሄንን፣ በእግዚአብሔር ዘንድ እንዲሁም በጳንጢዮስ ጲላጦስ ፊት እውነትን በመሰከረ በክርስቶስ ኢየሱስ ፊት አደራ የምልህ ነገር ይሄ ነው በማለት ይናገራል። አደራ የሚለው ጽና፣ ትእዛዝን በመጠበቅ ኑር፣ ለምሳሌ ያዝ፣ ሽሽ፣ ተከታተል፣ አጥብቀህ ያዝ የሚሉትን መመሪያዎች ጠቅለል አድርጎ ያካተተ ሊሆን ይችላል ብለናል። ግን ይህንን ማበረታቻ የሚሰጠው witness በመጥራት ነው። የሚጠራው ምስክር፣ የሚጠራው witness በተመሳሳይ ሁኔታ ውስጥ ያለፈውን ኢየሱስን ነው። ጢሞቴዎስ መጽናት አለብህ፣ ለመጽናት የሚሆን ማበረታቻ ሰጥሃለሁ ሲባል ጢሞቴዎስ መጽናት ያለበት በመከራ ውስጥ ነው። ሐሰተኛ አስተማሪዎች ባሉበት፣ መገፋት ባለበት፣ ችግር ባለበት፣ በብዙ ውጣ ውረድ ውስጥ መጽናት እንዳለበት እየተነገረው ነው። መጽናቱ ደግሞ ከምን ጋር ተያይዞ ቀርቧል? ከ confession ጋር፣ አስቀድሞ ከተናገረው ምስክርነት ጋር ተያይዞ ቀረበና ከኢየሱስ ጋር relate ያደርገዋል። ቁጥር 13 ኢየሱስን በተመሳሳይ ሁኔታ ውስጥ አልፏል። በዚህ ውስጥ ጸንተህ በማለፍ የኢየሱስ ባህሪን የኢየሱስን ድርጊት ተካፋይ ትሆናለህ ይለዋል። ስለዚህ በመከራ ውስጥ ጸንቶ ማለፍ፣ persevere ማድረግ የኢየሱስን አይነት ህይወት መጋራት ነው፣ መካፈል ነው። በዚህ ምንባብ ውስጥ በጳንጢዮስ ጲላጦስ ፊት ብሎ ሲናገር ፊት የምትለው ቃል ተርጓሚዎች የከተቷት ነች። ስለዚህ በጳንጢዮስ ጲላጦስ ዘመን ተብሎ መተርጎም ይችላል፣ ወይም ደግሞ ጳንጢዮስ ጲላጦስ ፊት የእውነት ቆሞ ስለመናገር ሊሆን ይችላል። አብዛኞቹ ምሁራን በዛኛው ዘመን በጳንጢዮስ ጲላጦስ ይገዛ በነበረበት ዘመን የጸና ምስክርነትን የሰጠ ብለው ይተረጉሙታል። እኔም ይሄ የተሻለ ትርጉም ይመስለኛል። ስለዚህ ከጊዜ አንጻር ቢታይ፣ ከወቅት አንጻር ቢታይ የተሻለ ነው። ከወቅት አንጻር መታየቱ ለምን የተሻለ እንደሚሆን ስለ እግዚአብሔር ስንነጋገር የበለጠ ግልጽ ይሆናል ብዬ አስባለሁ። ስለዚህ ጳንጢዮስ ጲላጦስ የሚባል ሰው ይገዛ በነበረበት በዛን ጊዜ ኢየሱስ የሰጠው ምስክርነት አለ። በመከራ ውስጥ በሚያልፍበት ጊዜ የሰጠው ምስክርነት አለ። ይህንን ምስክርነት እያስታወስክ ከኢየሱስ ጋር የእርሱ ባህሪ ተካፋይ ለመሆን በመሞከር ልትጸና ይገባሃል በማለት ከኢየሱስ ጋር መጽናት እንዴት መመሳሰልን እንደሚሰጠን ይናገራል። ይህንን አይነት አገላለጽ በሁለተኛ ጢሞቴዎስ ምዕራፍ 4 እንደተጠቀመው እናስታውሳለን። ቃሉን ስበክ በማለት ቃሉን መስበክ ምን ያህል seriously ሊወሰድ የሚገባው ኃላፊነት ስራ እንደሆነ ሲናገር የጌታን መምጣት መገለጥ የመሳሰሉ ነገሮች በማስቀመጥ በሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 1 ጀምሮ ይናገራል። ምናልባት በዚህ ምንባብ ተመሳሳይ የሆነ ማበረታቻ ያለው tone እየተጠቀመ ሳይሆን አይቀርም። እንግዲህ የኢየሱስን ድርጊት የኢየሱስን testimony ሲያመጣ ከኢየሱስ ጋር በመመሳሰል ነገሩ seriously ልትወስደው ይገባል እያለው ሳይሆን አይቀርም። በሁለት መንገድ ከፍለን ማየት እንችላለን ይሄንን። አንደኛ ከኢየሱስ ጋር የመመሳሰል እድል ነው፣ ግን ደግሞ በእንደዚህ አይነት መከራ ውስጥ በማለፍ መጽናትም ይቻላል። ለምን? ኢየሱስ ጸንቷል እያለው ነው። ስለዚህ ኢየሱስን በማየት መጽናት እንደሚቻል encouragement ከሱ ታገኛለህ። ግን ደግሞ በዚህ ውስጥ በማለፍ ደግሞ እርሱንም ትመስለዋለህ፣ የእርሱን ሕይወት ትጋራለህ እያለው ሳይሆን አይቀርም። ስለዚህ ሶስተኛው ማበረታቻ ይሄ ነው። ግን ዋናው የዚህ ምንባብ ቁልፉ ማበረታቻ እግዚአብሔር ነው። እግዚአብሔር ማበረታቻ እንደሆነ ወረድ ብለን ስናይ የተለያዩ የእግዚአብሔር ባህሪያት ይዘረዝራል። ኢሟቲ ነው ይለናል። ሊቀረብ በማይችል ብርሃን ነው የሚኖረው ይለናል። ማንም ሊያየው አልቻለም በማለት ይዘረዝራል። ይህንን ሰብሰብ አድርገን በአራተኛነት ለመጽናት የሚሆኑ ማበረታቻ ከእግዚአብሔር አንጻር እንዴት ቀረበ ካልን እንደዚህ ልናስቀምጠው እንችላለን። የምታገለግለው የምትኖርለት የዘላለም ሕይወትን የሰጠህ እግዚአብሔር ብቻውን እውነተኛ አምላክ ስለሆነ ጽና እያለው ነው። በዚህ ምንባብ ውስጥ የምናገኘው የእግዚአብሔር description፣ ዘገባ፣ ትንታኔ የክርስቲያኑ እግዚአብሔር ብቻውን እውነተኛ እግዚአብሔር ነው እያለ ነው። ስለዚህ እውነተኛውን እግዚአብሔር እያገለገልክ ነው። ከዚህ የተነሳ ዋጋ ብትከፍል በመከራ ውስጥ ብታልፍም እያለፍክ ያለው ለእውነተኛው እግዚአብሔር አገልግሎት ነው እና ሕይወት ነው። እንዲሁም ደግሞ እውነተኛውን እግዚአብሔርን እያገለገልክ ስለሆነ የጊዜ ጉዳይ ነው እንጂ ከመከራ ደግሞ መውጣትህ አይቀርም ይለዋል። እነዚህን ለመተንተን እንሞክር። ቁጥር 15 ወደ ቁጥር 14 ትንሽ ቆይተን እንመለሳለን። ቁጥር 15 ያም መገለጥ ይለናል። ያም መገለጥ የሚለው የጌታ ኢየሱስ ክርስቶስ መገለጥ ነው። በየትኛው ጊዜ የሚሆነው መገለጥ እንደሆነ እርግጠኛ ሆኖ መናገር ይከብዳል። ነገር ግን እንደ ማበረታቻ እየቀረበ ነው። ያም መገለጥ የጌታ ኢየሱስ ክርስቶስን መገለጥ ካወራ በኋላ የተባረከውና የድሮ ትርጉም ብጽዕና የሚል ቃል ይጠቀማል። ብጽዕና ወይም ብፁዕ የሚለው ቃል የተባረከ ከማለት ጋር አንድ አይነት ትርጉም ነው ያለው። ነገር ግን የቀድሞ ትርጉም ግራመሩን ያስቀመጠበት መንገድ ምንን ሊያብራራ ፈልጎ እንደሆነ የሚያምታታ ነው። ስታዩት እንደሚያምታታ notice ማድረግ ትችላላችሁ። ስለዚህ የተባረከውና ብቻውን ገዢ የሆነው የነገስታት ንጉስ የጌቶችም ጌታ እያለ ይዘረዝራል። በዚህ ውስጥ የነገስታት ንጉስ የጌቶች ጌታ King of Kings Lord of Lords እየተባለ ያለው ማን ነው? በቅድሚያ ይህንን ነው መጠየቅ የሚኖርብን። የዚህ አይነት አገላለጽ በጥምረት በራእይ መጽሐፍ ውስጥ ለጌታ ለኢየሱስ ክርስቶስ እንዳገለገለ እናውቃለን። በዚህ ምንባብ ውስጥ እርሱ በመባል እየተገለጸ ያለው እግዚአብሔር አብ ነው ወይስ እግዚአብሔር ወልድ ነው? ይህንን ለማወቅ ለእግዚአብሔር ወልድ applicable መሆን የሚችሉ ወይ ሊዛመዱ የሚችሉትን ባህሪያት እያጠራን በመሄድ ወይም eliminate እያደረግን ለመሄድ እንሞክር። አንደኛ የተባረከው የሚለው ወይም blessed የሆነው የሚለው ለጌታ ለኢየሱስ ክርስቶስ ይሰራል፣ ችግር የለውም። ብቻውን ገዢ የሚለውም ይሰራል። የነገስታት ንጉስ የሚለው ይሰራል። የጌቶች ጌታ የሚለው ይሰራል። ኢሟቲ የሚለው ሊሰራ የሚችልበት እድል አለ። መሞት ችሎ ነበር። ነገር ግን ምናልባት ስለ ቀጣዩ ህይወቱ እያወራ ከሆነ applicable ሊሆን የሚችልበት መንገድ አለ። ሊቀረብ በማይችል ብርሃን ውስጥ ይኖራል የሚለው አሁን ያለበትን state የሚወክል ከሆነ ሊሰራ ይችላል። ግን ቀጥሎ እርሱን ያየ ማንም የለም ሊያየውም የሚችል የለም ይላል። ይህ ለጌታ ለኢየሱስ ክርስቶስ አይሰራም ይሄ ባህሪ፣ ምክንያቱም ታይቷል፣ ሊታይም የሚቻል ነው። ስለዚህ በዚህ ምንባብ ውስጥ እየቀረበ ያለው እንደ ምሳሌ፣ እንደ ማበረታቻ፣ እንደ encouragement ሆኖ የእግዚአብሔር ባህሪያት ዝርዝር ነው እየቀረበ ያለው። እነዚህ የእግዚአብሔር ባህሪያት ዝርዝር እንዴት አድርገው ነው ማበረታቻ መሆን የሚችሉት? ጢሞቴዎስ ካለበት የኤፌሶን አውድ ከመከራ አንጻር፣ ከሐሰተኞች አንጻር፣ ከነገስታት አንጻር እንዴት ይሰራል የሚለውን ባህሪያቱን እየዘረዘርን ስናይ ለመመልከት የምንሞክረው ነው። እንግዲህ የተባረከ ነው የሚለው ወይም blessed ነው በመባል እግዚአብሔር በአዲስ ኪዳን ውስጥ የተጠቀሰበት በጢሞቴዎስ መልእክት ብቻ ነው። የተለመደ አገላለጽ አይደለም ለአዲስ ኪዳን ጸሐፊዎች። ለምሳሌ ማቴዎስ ምዕራፍ 5 ነው የወሰዳችሁ እንደሆነ መከራ ውስጥ የሚያልፉ የተባረኩ ናቸው ወይም ብፁዓን ናቸው ይላል። የሚሰደዱ ብፁዓን ናቸው ይላል። ድሃ የሆኑ ብፁዓን ናቸው እያለ ለሰዎች ይህንን ብፅዕና ያዛምደዋል። አምላክን በተመለከተ ግን በጢሞቴዎስ መልእክት ውስጥ ሁለት ቦታ ብቻ የሚገኝ ነው። ታዲያ ይህንን አይነት አገላለጽ ከየት አመጣው ካልን በአይሁድ ዘመን የነበሩ የተለያዩ ጽሁፎችን እንደ ማጣቀሻ አድርጎ ማየት ይቻላል። እንደ ሲራክ፣ እንደ መቃቢያን የሚባሉ መጽሐፍ በብዛት የተለመደ ነው እግዚአብሔርን the blessed የተባረከው እያሉ መጥራት። ስለዚህ ያንን አይነት አገላለጽ ከብሉይ ኪዳን ይዋሳል። ከብሉይ ኪዳን መዋሱ ቀጥሎ ከሚያመጣቸው ባህሪያት አንጻር በኢየሱስና በእግዚአብሔር መካከል ያለውን ግንኙነት እንዴት አድርጎ ሊያስቀምጥ እንደሆነ ጠቋሚ ነገሮችን ይሰጠናል። ስለዚህ አንደኛ የተባረከውና ይለንና በማስከተል ብቻውን ገዢ የሆነው ይለናል። ብቻውን ገዢ የሆነው ሲል አገዛዝን በተመለከተ ሊጠቀም የፈለገው ቃል ኃይለኛ የሚል ቃል ነው። ብቻውን ኃይል ያለው፣ አንዳንድ የእንግሊዝኛ ትርጉሞችን ካያችሁ ብቻውን ሉዓላዊ የሆነ ብሎ ተርጉመውታል። Only sovereign ተብሎ ተተርጉሟል። ይሄ ኃይለኝነት ጢሞቴዎስ ካለበት አውድ አንጻር ማበረታቻ በመሆን መቅረብ ያስፈለገው ለምንድን ነው? ጢሞቴዎስ በነበረበት ዘመን በተለይ በኤፌሶን ከተማ ሮም ነገስታት አምልኮ ይካሄድ ነበር። የሮም ነገስታት የመጨረሻው ሉዓላውያን ናቸው ተብሎ ይታሰባል። በእርግጥ ከሞቱም በኋላ ቀጥሎ ከምናያቸው ባህሪዎች አንዱ ኢሟቲ ናቸው፣ አልሞቱም፣ እኛ ስናይ ሞቱ ይመስለናል እንጂ ቀጥለዋል ተብሎ ይታሰብ ነበር። መከራ ደግሞ የሚያደርሱት እነዚህ የሮም ኃይሎች ናቸው፣ ከአይሁድ እምነት ሰዎች ጋር በጥምረት ማለት ነው። ስለዚህ ጳውሎስ ምን ይለዋል? አይ እውነተኛ ብቻውን ኃይለኛ የሆነ፣ ብቻውን powerful የሆነ፣ ብቻውን ደግሞ የነገስታትም ንጉስ የሆነ፣ የጌቶችም ጌታ የሆነው እግዚአብሔር አንተ የምታገለግለው ነው። ስለዚህ የምታልፍበት ችግር፣ የምታልፍበት መከራ ከእግዚአብሔር ቁጥጥር ውጭ የሆነ ሳይሆን እርሱ በበላይነት በሚገዛቸው ሰዎች የሚደረግ ነው በማለት ከነገስታቱም እንደሚበልጥ፣ መከራ ከሚያደርሱ ሰዎች እንደሚበልጥ፣ ከሐሰተኞችም እንደሚበልጥ እግዚአብሔርን ከላይ ከፍ ያደርገዋል። ስለዚህ ለጢሞቴዎስ transcend ያደረገ ወይም ላዕላይ የሆነ እይታ እንዲኖረው ይጋብዘዋል። በጣም ደግሞ የሚገርመውና interesting የሆነው ነገር የነገስታት ንጉስና የጌቶች ጌታ ቃል በቃል ቢተረጎም የሚሰጠው ትርጉም ነው። እንግሊዝኛውንም አማርኛውንም ስታዩት የነገስታት ንጉስ፣ የጌቶች ጌታ ብሎ ያስቀምጠዋል። የቃል በቃል ትርጉሙ ግን King of current kings እንደማለት ነው። ወይም ደግሞ አሁን በመግዛት ላይ ያሉ፣ ለወደፊትም የሚገዙ፣ አሁን actively እየሰሩ ያሉ የእነርሱ ገዢ የሆነ እንደማለት ነው። የጌቶች ጌታ የሚለውም ልክ እንደዛ ይሰራል። Lord of those ruling እንደማለት ነው። ስለዚህ አሁን እየገዙ ያሉ አሉ፣ actively powerful የሆኑ ሰዎች አሉ፣ ይቆጣጠራሉ system ኡን፣ መከራ ማድረስ ይችላሉ፣ ማንገላታት ይችላሉ፣ power ኣቸውን መግለጽ ይችላሉ። አሁን actively እየመሩ ባሉት ላይ ግን ንጉስ አለ፣ ጌታ አለ በማለት እግዚአብሔርን ከነገሮች የበላይ በማድረግ የምታገለግለው እግዚአብሔር ይሄ እግዚአብሔር ስለሆነ ይህንን በማሰብ ልትጸና ይገባሃል፣ ችግሩ የሚያልፍ ነው ይለዋል። ችግሩ የሚያልፈው የማያልፈው እግዚአብሔር ስለያዘው ነው በማለት ይናገራል። ቁጥር 16 እርሱ ብቻ ኢሟቲ ነው ይላል። ኢሟቲ ነው ማለት መሞት የማይችል ማለት ነው። Immortal፣ መሞት impossible የሆነበት፣ ልሙት ቢል ይሙት ቢባል መሞት የማይችል፣ ስለዚህ ሁሉም ያልፋሉ፣ መሞት የማይችለው ብቻውን ይኖራል በማለት ይናገራል። ፈጠን ልበልና ወደሚቀጥሉት ልሂድ። ሊቀረብ በማይቻል ብርሃን ውስጥ ይኖራል ይላል። ይሄኛው በቀጥታ የብሉይ ኪዳን የእግዚአብሔር መገለጦች ታሳቢ ያደረገ እንደሆነ ይታሰባል። ለምሳሌ ሕጉን በሚቀበሉበት ጊዜ በእሳት ነጎድጓድ በሚገለጥበት ጊዜ መቅረብ እንደማይችሉ፣ ማየት እንደማይችሉ በዘጸአት መጽሐፍ ተዘግቦ እናገኛለን። እሱ ብቻ ደግሞ ሳይሆን ዘጸአት 33ን ታስታውሱ ከሆነ ከቁጥር 17 ጀምሮ እግዚአብሔርና ሙሴ መካከል በነበረው conversation መልክህን አሳየኝ ይለዋል። መልክህን አሳየኝ ብሎ ከጠየቀው በኋላ መልሱ ምንድን ነው? መልኬን አይቶ ማንም በሕይወት መኖር ስለማይችል መልኬን ወይም ፊቴን አላሳይህም ይለዋል። የእግዚአብሔርን ፊት አይቶ በእግዚአብሔር ፊት መቆምና መኖር የሚችል ስለሌለ በማለት ይናገራል። እግዚአብሔር መታየት የማይችል ያደረገው ምን ሊሆን እንደሚችል ከብሉይ ኪዳን የተለያዩ ምንባቦችን ብንወስድ አንደኛው ለምሳሌ የእግዚአብሔር ቅድስና፣ የሰው ደግሞ ኃጢአተኛ መሆን ነው። እግዚአብሔር ከቅድስናው ብዛት የተነሳ ከሰውም ኃጢአትና ጥልቀት የኃጢአቱ ጥልቀት የተነሳ በእግዚአብሔር ፊት ሰው መቆም አይችልም። ስለዚህ ሊታይ በማይቻል ብርሃን ይኖራል፣ ማንም ሊቀርበው በማይችል ብርሃን ይኖራል በማለት ይናገራል። ስለዚህ ምን እያለው ነው? ሁሉም ነገሮች ፍጥረት በአንድ በኩል ሁሉንም ነገሮች አካተን ማለት ነው። በሌላ በኩል እግዚአብሔር በፍጹም ልዩነት፣ በፍጹም ንጽህና፣ በፍጹም ቅድስና ይኖራል፣ ማንም ሊቀርበው አይችልም በማለት ይናገራል። ወይም ማንም ሊቀርበው ሊያየው በማይችል ብርሃን ይኖራል በማለት ይናገራል። እርሱን ያየ ማንም የለም ደግሞ ብሎ ይቀጥላል። ምናልባት ዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ ያለውን ታሳቢ እያደረገ ሊሆን ይችላል። እግዚአብሔርን ያየው አንድም የለም፣ ልጁ ተረከው ይላል። እንግዲህ እግዚአብሔርን ማንም አላየውም፣ ከዚህ በፊት እርሱን ያየ ማንም የለም ብሎ ሲናገር ጳውሎስ እግዚአብሔርን በጭራሽ ማንም አይቶት አያውቅም እያለ አይደለም። እግዚአብሔርን ሙሴ አይቶታል፣ ጳውሎስ አይቶታል፣ ጢሞቴዎስም አይቶታል፣ እኛም አይተነዋል። ያየነውን ያክል አይተነዋል። የገለጠውን ያክል አይተነዋል። በኢየሱስ ክርስቶስ በኩል እግዚአብሔርን ማየት እንድንችል የእግዚአብሔር መገለጥ ነው የመጣልን፣ አይተነዋል። ነገር ግን እግዚአብሔርን ሙሉ ለሙሉ አይቶ comprehend ያደረገው የለም እያለ ነው። ስለዚህ ሙሉ ለሙሉ መታየት የማይችል ነው። ሙሉ ለሙሉ እኛ perceive ልናደርገው፣ comprehend ልናደርገው፣ ልንጨብጠው፣ ልንገነዘበው፣ ልናየው የማንችለው ነው ይለናል። በዚህ ውስጥ በአጭር ቃል ጳውሎስ እየተናገረ ያለው የምታገለግለው እግዚአብሔር መከራ ከሚያደርሱ ሰዎች ጋር ስታነጻጽረው፣ ከሐሰተኞቹም ጋር በአጠቃላይ ችግር ከሚያደርሱ ሰዎች ጋር ስታነጻጽረው ትልቅ ነው፣ በሆነ ሳጥን ውስጥ ሊከተት የማይችል ትልቅ ነው በማለት ያስቀምጠዋል። ስለዚህ እርሱን ያየ ማንም የለም ማለት እርሱን ሙሉ ለሙሉ ያየው ማንም የለም። እርሱ ከመታየት የሚያልፍ ትልቅ ነው፣ ሊያየውም የሚችል የለም። ስለዚህ ማንም አላየውም። ያላየበት ምክንያት ምንድን ነው? ሊታይ የሚችል ስላልሆነ ነው። ስለዚህ ጉዳዩ የችሎታ ጉዳይ ነው። እግዚአብሔርን ሙሉ ለሙሉ ማየት ስለማይቻል አንድም ያየው የለም። ይሄ እግዚአብሔር ትልቅ እግዚአብሔር ነው፣ የምታገለግለው ትልቁን እግዚአብሔርን ነው በማለት ይናገራል። ሲደመድም ለእርሱ ክብርና ኃይል ከዘላለም እስከ ዘላለም ይሁን በማለት እግዚአብሔር ማበረታቻ አድርጎ ያቀርበዋል። እነዚህን አራት ማበረታቻዎች ሰብስበን በተግባር ምን አይነት ህይወት እንድንኖር ነው እየጋበዘን ያለው የሚለውን ቁጥር 14ን ለማየት ሞክረን ጨርሳለን። በቅድሚያ የተጠራንለት የህይወት አይነት የዘላለም ህይወት፣ የእግዚአብሔርን ህይወት መኖር ስለሆነ በምንም ልንተካው አይገባም አለን። በማስከተል የመሰከርነው ምስክርነት የአደባባይ ምስክርነት ስለሆነ ያንን ምስክርነት እያስታወስን መጽናት አለብን አለን። በሶስተኛነት የኢየሱስ ህይወትን imitate ማድረግ ነው። የኢየሱስን አይነት ህይወት የመኖር እድል ነው። ስለዚህ እንደ ኢየሱስ ለመሆን ይህን እድል ልንጠቀመው ይገባል፣ እንጽና አለ። በሶስተኛነት የምናገለግለው እግዚአብሔር ትልቅ እግዚአብሔር ነው። ስለዚህ ለዚህ እግዚአብሔር አገልግሎት እና ህይወት ልንጸና ይገባል በማለት ማበረታቻውን አቀረበ። መከራው ያልፋል፣ እግዚአብሔር ትልቅ እግዚአብሔር ነው፣ ትልቁን እግዚአብሔር ማገልገል የተሻለ ነው በማለት ተናገረ። ግን ቁጥር 14 ላይ ስለ ትእዛዝ ተናግሯል። ይችንም ትእዛዝ በተመለከተ ከእኛ ጋር እንዴት relate እንደምታደርግ ተናግሯል። መከራው የሚያበቃበት ጊዜ ጌታችን ኢየሱስ ክርስቶስ እስኪገለጥ ድረስ በማለቱ እንደሚያበቃ ይናገራል። መገለጡ እንደማይቀር ደግሞ እግዚአብሔርን እማኝ አድርጎ ይጠራል። ምክንያቱም በራሱ ጊዜ እግዚአብሔር ጌታ ኢየሱስን በመግለጥ መከራው የሚያበቃበትን ጊዜ ያመጣል አለ። እስከዛ ድረስ ታዲያ ምን ማድረግ አለብን? መጽናት አለብን አለ። መጽናትን በምን ቃል ገለጸው? ትእዛዝን እንድትጠብቅ ይላል። የተሰጠውን ትእዛዝ ወይም commandment በመጠበቅ መጽናት እንዳለበት ነገረው። ይህን በተመለከተ በምን አይነት መንገድ ትእዛዝን መጠበቅ እንዳለበት የተናገረውን አይተን እንጨርሳለን። ይህን ትእዛዝ ካለ በኋላ ሁለት ቃላትን ይጠቀማል። ያለ እድፍና ያለ ነቀፋ ይላል። እነዚህ ሁለት ቃላት በግሪክኛ እንደዚህ ያለ ያለ የሚለው የለም፣ አንድ ላይ ተጨምቀው የሚገቡ ቃላት ናቸው። ያለ ነቀፋና ያለ እድፍ ምን ማለት ነው? ያለ እድፍ የሚለው ቃል በዘሌዋውያን መጽሐፍ በብዛት ተደጋግሞ የሚገኝ ቃል ነው። በዘሌዋውያን መጽሐፍ ይሄ ቃል የሚያገለግለው መስዋዕትን ከማቅረብ አንጻር የሚቀርበው መስዋዕት ምንም አይነት እንከን የሌለበት፣ እድፍ የሌለበት፣ unblemished መሆን እንዳለበት ይናገራል። በተመሳሳይ መልኩ የዚህን አይነት ቃል ጳውሎስ በኤፌሶን ምዕራፍ 5 በባልና ሚስት መካከል ያለውን ግንኙነት ሲናገርም ይጠቀማል። አሁን ከባዱ ጥያቄ አማርኛውን ትርጉም ካያችሁት፣ በጥንቃቄ ካያችሁት የሚያምታታ ነገር ማግኘት ይቻላል። ይሄ የሚያምታታው ነገር በጣም አሪፍ ነገር ነው። የሚያምታታ ነገር አሪፍ ሊሆን እንደሚችል ዮሐንስ መልእክትን ስናይ ጠቀሜታውን ያየን ይመስለኛል። ያለ እድፍና ያለ ነቀፋ መሆን አለበት እየተባለ ያለው ጢሞቴዎስ ራሱ ነው ወይስ ሕጉን ነው ያለ ነቀፋና ያለ ችግር መያዝ ያለበት? ጸሐፊው ጳውሎስ እነዚህን ሁለቱን አሻሚ አድርጎ አቅርቧቸዋል። እነዚህን ሁለቱን አሻሚ አድርጎ ማቅረቡ intentional ነው ብለው ብዙዎች ያስባሉ። እኔም ይመስለኛል። Intentionally ያለ ነቀፋና ያለ እድፍ መያዝ ያለበት ምን እንደሆነ ማቅረቡ ምንባቡን በአጠቃላይ ሰፍተን በአንድ summary ማስቀመጥ እንድንችል የሚያግዝ ይመስለኛል። ያለ ነቀፋና ያለ እድፍ ሆነ ሲል አዲስ መደበኛ ትርጉም የመረጠው ጢሞቴዎስ ራሱ ነቀፋና እድፍ የሌለበት እንዲሆን እንደታዘዘ አድርጎ ነው ያቀረበው። አንዱን አማራጭ ወስዷል። ትርጉም አሻሚነትን መያዝ ስለሚያስቸግረው አንዱን ወደ አንዱ ያዘነብላል። ግን ግሪክኛውን በደንብ ካያችሁት ቅደም ተከተሉን ትእዛዙንም ይመስላል። አሁን ትእዛዙ እንዴት ነው ያለ ነቀፋና ያለ እድፍ መያዝ የሚችለው? ትእዛዙ እኮ ትእዛዝ ነው አይደል? ለምሳሌ ሽሽ ከሆነ መሸሽ ነው። አጥብቀህ ያዝ። አዲስ መደበኛ ትርጉም ከቀድሞ ትርጉም የተሻለ አድርጎታል። ቁጥር 12ን አጥብቀህ ያዝ ትእዛዝ ነው። እንዴት ነው ይሄ ትእዛዝ ልክ እንደ መስዋዕት እንደማቅረብ ያለ እድፍ ያለ ነቀፋ መያዝ የሚችለው? Unblemished እንዴት መሆን ይችላል? እርግጠኛ ሆኖ መናገር ባይቻልም ነገር ግን ጠዋት የመጀመሪያዎቹን ሶስት መመሪያ አዘል ግሶችን ስናይ present tense ናቸው፣ ያለማቋረጥ መቀጠል ያለባቸው ናቸው ብለን ነበር። ምናልባት አሁን ያለ ነቀፋ እንከን በሌለበት መንገድ ለመያዝ እንድትጠነቀቅ እመክርሃለሁ፣ አበረታታሃለሁ ሲለው present tense ኦቹን በደንብ አድርገህ emphasize አድርጋቸው ሳይሆን አይቀርም። ያለማቋረጥ uninterrupted በሆነ መልኩ ጣልቃ ምንም አይነት ነገር ሳይገባብህ ያለማቋረጥ ሽሽ፣ ያለማቋረጥ aspire ማድረግ ያለብህን aspire አድርግ፣ ያለማቋረጥ መንፈሳዊ ተጋድሎን ለማድረግ ትጋ፣ ያለማቋረጥ አድርገው ማለት በሌላ አገላለጽ ሙሉ ለሙሉ ራስህን ስጥ። ስለዚህ አንተም ችግር እንዳይኖርብህ እንዲሁም ደግሞ ነገሮችን የምታደርግበት መንገዱ ችግር ሳይኖርበት ነቀፋ የሌለበትን ህይወት ኑር። ይህንን የመስዋዕት ቋንቋ በመጠቀሙ ጳውሎስ ለእግዚአብሔር የሚቀርብ መስዋዕት አድርጎ እያሰበው ሊሆን ይችላል። ስለዚህ ለእግዚአብሔር የምታቀርበው መስዋዕት መሸሽ ነው። ለእግዚአብሔር የምታቀርበው መስዋዕት መያዝ ነው። መንፈሳዊ ተጋድሎ ማድረግ ነው። በዚህ ይህንን ደግሞ በተቻለ መጠን ጥራት ባለው መንገድ ለማድረግ ጥረት አድርግ በማለት መክሯል። ጌታ ኢየሱስ በሚመጣበት ጊዜ ይሄ ትግል ያቆማል በማለት ከጌታ ከኢየሱስ መምጣት ጋር አያይዞ ይመክራል። ስለዚህ መጽናት አለብን። መጽናት ለምን እንዳለብን የተለያዩ የመጽሐፍ ቅዱስ ክፍሎችን ምክንያቶችን ማውጣት ይቻላል። በዚህ ምንባብ እነዚህን አራት ምክንያቶች እናያለን ማለት ነው። የተጠራንለት ጥሪ ምን እንደሆነ በሚገባ ማሰብ የመጨረሻው quality ያለው ጥሪ ነው። ምስክርነታችንን ወደኋላ መለስ ብለን ማሰብ አለብን። ኢየሱስን መምሰል የምንችልበትን መንገድ ማሰብ አለብን። በዚህ ሁሉ ደግሞ እግዚአብሔር በነገሮች ሁሉ የበላይ በመሆን መከራ የሚያበቃበትን ጊዜ እንደቀጠረም በማሰብ ልንጸና ይገባናል። ይህን ስናደርግ የመጨረሻው ምርጥ quality ያለውን ህይወት ለመኖር unblemished የሆነ ነቀፋ የሌለበት መስዋዕት ለማቅረብ መትጋት አለብን። ጸጋና ሰላም ይብዛላችሁ።